ነገሩት። እርሱም የንጉሥ መልእክተኛ ተመስሎ ለመጣ ለቅዱስ ሚካኤል ይነግረው ዘንድ በተመለሰ ጊዜ አላገኘውም። በዚህም የተነሳ ፈጽሞ አደነቀ። ዳግመኛም እነዚያን አራቱን ብላቴኖች በነጻ ሰደዳቸው። እነርሱም እግዚአብሔርንና የመላእክት አለቃ ቅዱስ ሚካኤልን እያመሰገኑ በታላቅ ደስታ ወደ ቤታቸው ገቡ። እነዚያም ቅዱሳን ከበጎ ስራቸው የተነሳ ሌሎች ያዩትና የሰሙት ሁሉ እስኪያደንቁ ድረስ ሁልጊዜ የሚሰሩትን ቸርነትና በጎ ስራን አላጓደሉም። ከጥቂት ቀንም በኋላ አንድ ሰው እነዚያን ሁለቱን ሰዎች የበላያቸው ከሚሆን ከሌላ ንጉስ ጋር አጣላቸው። እርሱም አስቀድሞ ይመረምራቸው ጀመር። ለጭፍሮቹ አሳልፎ ከመስጠቱም በፊት አስቀድሞ 100 ሚዛን ወርቅ ይቀበሏቸው ዘንድ አዘዘ። እነርሱ ግን የሚከፍሉት አልነበራቸውም። ይከፍሉትም ባጡ ጊዜ እነዚያን ሁለት ሰዎች ግረፏቸው ብሎ አዘዘ። ያን ጊዜ ክቡር የሚሆን ዮሐንስ በቅርብ ተገናኛቸውና የንጉሱ አሽከሮች እነዚያን ሁለት ሰዎች ያለ ርህራሄ ሲገርፏቸውና ሲደበድቧቸው ተመለከተ። እርሱም እነዚህን ሰዎች የምትገርፏቸውና የምትደበድቧቸው ምን ሰርተው ነው አላቸው። የንጉሱም ወታደሮች መልሰው 200 ዲናር ወርቅ እንዲከፍሉ አዘናቸው ነበር አሉት። 200 ዲናር ወርቅ ብሰጣችሁ ትለቋቸዋላችሁን አላቸው። እነርሱም ወታደሮቹ መልሰው አዎን እንለቃቸዋለን፣ ካልሰጡን ግን በሞት እንቀጣቸዋለን አሉት። ዮሐንስም ወታደሮቹን እሺ ወደ እናንተ እስክመለስ ድረስ ጥቂት ታገሱን ሲል ለመናቸውና 200ውን ሚዛን ወርቅ አምጥቶ ሰጣቸው። በእነርሱ ላይ ለሰለጠኑ እሊያም አራት ወታደሮች ለእያንዳንዳቸው አንዳንድ ሚዛን ወርቅ ሰጣቸውና ሁለቱን ጎልማሳዎች ፈተው ሰደዷቸው። ዳግመኛም ያ የበጎ ስራ ጠላት የሆነ ሰይጣን አልታገሰም። ነገር ግን ቅናት፣ ምቀኝነት በተነሳበት ጊዜ በእነዚያ ቅዱሳን ላይ ልዩ ልዩ ምክንያት እየፈጠረ ስለ በጎ ስራቸው ፍጹም መከራ አመጣባቸው እንጂ። ከዚህም በኋላ እነሆ እንነግራችኋለን። በዚያች ሀገር ማታ ማታ ወዳጆቹን ለራት ግብዣ የሚጠራቸው አንድ ሰው ነበረ። የዚያም ሰው ቤቱ በእነዚህ ቅዱሳን ቤት ፊት ለፊት ነበር። ከበሉና ከጠጡ በኋላ ከእነርሱ አንዱ ወደ ቤቱ ይሄድ ዘንድ ተነሳ። በሀገር ጥግም ሲሄድ ጊንጥ ነደፈውና በመርዙ ጠንቅ ሞተ። ከሰውም ወገን የሆነውን ያወቀ የለም ነበር። የሀገር ሹማምንት እየዞሩ ሲፈልጉ ያ ሰው ሞተ። ያ ሰው ሞቶ አገኙትና ወደ አደባባይ ወስደው ሰውነቱን ሁሉ መረመሩት። ነገር ግን ምንም ምን እንደገደለው አላወቁም። በነጋም ጊዜ ጭፍሮቹ ሊቀብሩት ሄዱ። እነሆ ያ ሰይጣን በሰው ተመስሎ በአደባባይ እየዞረ ከሰው ወገን የዚህን ሰው አሟሟቱን ከቶ ያወቀ የለምን? እኔ ግን የገደለውን አውቃለሁ። ይህ ነገር ከሌሎች ሰዎች የተደረገ አይደለም፣ የባዕድ ልጆች የሚሆኑ እነዚህ አራት ሰዎች ናቸው እንጂ። በዚህም ነገር እኔ ምስክር ነኝ እያለ ጮኸ። ይኸውም ነገር በአገር ሁሉ ተሰማ። ከዚህ በኋላ ሹሙ ሄዶ ከሲጦስ ለሚባል ንጉስ ነገረው። ያን ጊዜ ንጉሱ እነዚያን አራት ብላቴኖች እጃቸውን በሰንሰለት ወደ ኋላ አስረው አንገታቸውን አንቀው እየጎተቱ ያመጧቸው ዘንድ አዘዘ። ከንጉሱ ፊትም እስኪያደርሷቸው ድረስ እያዳፉ አመጧቸው። ያን ጊዜ አይዟችሁ፣ አትፍሩ፣ እነሆ የድካማችሁ ዘመን አለፈ፣ ከእግዚአብሔርም ዘንድ በጎ ዕረፍትን የምታገኙበት ጊዜ ደረሰ የሚል ቃል ከሰማይ መጣ። እነርሱን ግን እንደ በደለኛ እንደ ወንጀለኛ ከንጉሱ ፊት አቆሟቸው። እነሆ ያን ጊዜ የመላእክት አለቃ ቅዱስ ሚካኤልና ለሮም ንጉስ መልእክተኛ ተመስሎ መጣ። ወደ እርሱም በቀረበ ጊዜ የመላእክት አለቃ ቅዱስ ሚካኤልና ንጉሱ አንድነት በፍርድ ወንበር ተቀመጡ። ብላቴኖቹንም ቆመው ባያቸው ጊዜ ቅዱስ ሚካኤል ከሲጦስ የተባለውን ንጉስ እነዚህ ሕፃናት ያደረጉት ምንድን ነው አለው። ንጉሱም የሆነውን ሁሉ ነገረው። ቅዱስ ሚካኤል ንጉሱን በእውነት አላወቅህምን አለው። ንጉሱም ወታደሮቹን እነዚያ ብላቴኖች አምጡ ብሎ ባዘዘ። በመጡም ጊዜ የገደሉት እነዚህ ናቸው አለው። የመላእክት አለቃ ቅዱስ ሚካኤልም እንዲህ አለው፣ በሀገራችን ሰው በሞተ ጊዜ የገደለውን ባናውቅ እንዲህ በሆነ ጊዜ ያን የሞተውን ሰው ከመካከላችን አስመጥተን ከኛ ጋር ይነጋገር ዘንድ ማን ነው የገደለው ብለን እርሱን እንጠይቀዋለን፣ የገደለውንም ይነግረናል። አሁንም በእውነት የገደለውን ልታውቅ ከወደድህ ያን የሞተውን ሰው ያመጡት ዘንድ እዘዝ፣ እኛም እንጠይቀዋለን፣ እርሱም ከኛ ጋር ይነጋገራል፣ የገደለውንም እናውቅ ዘንድ አለው። ያን ጊዜ ንጉሱ የሞተውን ሰው ህዝቡ ወደ ተሰበሰቡበት አደባባይ ያመጡት ዘንድ አምጡት ብሎ አዘዘ። የመላእክት አለቃ ቅዱስ ሚካኤልም ከወንድሞቹ የሚያንስ ዳንኤልን እንዲህ አለው፣ ሂደህ የሞተውን ሰው የሰማይና የምድር ንጉሥ በሚሆን በጌታ በኢየሱስ ክርስቶስ ስም የሆንከውን ንገረኝ በለው በለው አለው። ብላቴናውም እንዳዘዘው አደረገ። ሰውን የሚወድ እግዚአብሔር።
ያዳመጠውንም በደለኛና ሁሉን የምታስምር የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናቱ በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በአንድነት ሁላችንን ሕዝበ ክርስቲያን ሁሉ ይማረን ለዘላለሙ አሜን። አቡነ ዘበሰማያት።